ሰላም ውድና የተከበራችሁ ውድ ሀገሬ ልጆች፣ ሰላማችሁ በያለበት ብዝት ይበል። ቤታችንን like፣ subscribe ማድረጋችሁን እንዳትረሱ። ዛሬ በጣም በዛ YouTube ላይ በቃ ሰዎችን፣ commenter ኦችን፣ ተመልካቾችን፣ audience ኦችን የሆነ የሚያሳዝን ነገር እየበዛ ነው ያለው ማለት ነው። ምክንያቱም ጥንዶች እየተለያዩ እየተጣሉ ነው በብዛት የምናየው። ስለዚህ ለብዙ ተምሳሌት የሚሆኑ ጥንዶች ውብዬና ናሂ ተጣሉ የሚል እንትን ይዘው መጥተዋል። ይህ ነገር prank መሆን አለበት፣ እውነት መሆን የለበትም። እናንተ የብዙ ተምሳሌቶች ናችሁ። በጣም ከምንወዳችሁ ጥንዶች አንዶቹ ናችሁ እናንተ። ስለዚህ እነዚህ ሰዎች በጸብ ቤታቸው መታማትም ሆነ መቀረጽ የለበትም ማለት ነው። ፍቅርን ነው እንጂ ለህዝቡ ፍቅርን ነው ደስታን ማሳየት እንጂ ሀዘንን ለምን ታሳያላችሁ? እንዲሁም ደግሞ በትዳር መካከል ላይ ሶስተኛ ሰው መግባት ውስጥ ትክክል ነው ወይ? እንዲሁም ደግሞ ካለመነጋገር በጣም ብዙ ነገሮችን እንደምናጣ ስናውቃለን እና እዚህ ጋር አሁን እሱ እንደተናገረው ምንድን ነው ያለው? በሆነ ባልሆነ እንትን ትለኛለኝ ነው። አንዳንዴ ሊያስተምር ይችላል ብለን የምንለቃቸው ነገሮች መጥፎ ጎኖችንም ይዞብን ሊመጣ ይችላል። እሱ አሁን አንዳንዴ በትዳር ውስጥም ሆነ በሁሉም ነገር ላይ ከጎን ተቃራኒ ነገሮች ሊመጡ ይችላሉ። እነዛ ነገሮች በውይይት ለመፍታት መሞከር እንጂ እዚህ ጋር ሄዶ ለሶስተኛ ሰው መናገር ተገቢ አይደለም ማለት ነው፣ አግባብም አይደለም። ስለዚህ ስንቶቻችን እያየነው ነው፣ እየተመለከትነው ነው። እናስተውል። ለማንኛውም ከባድ ነው። ሶፊና ቶፊክን እያየን ነው። ከዛ ሲቀጥል ደግሞ ናሂና ውቤ፣ ከዛ ሰኢድና እንትን አወልና ሰአዳ መጡ ማለት ነው። ስለዚህ እናስተውልበት፣ እናስተውል። ለ audience ኦችም ክብር ይኑረን ማለት ነው።